በጣም አመሰግነው። እዚህ ጋ ኢንጂነር ወርቁ ያለው ላይ ለመጨመር ያህል፣ yes፣ እኔ ጎብኝቻለሁ፣ ቤቴ ነው። ከዚህ በፊት አውቀዋለሁ። ግን በአሁኑ በዚህ ጉዞዬ ብዙ ነገር ነው በእነሱ አማካኝነት brief የተደረገልኝ ያየሁት። በጣም በጣም ደስ ይላል። እኔም ፕሮግራሜን ስሰራ ለረዥም ዓመታት በሀገሬ ላይ ቢሆን ብዬ እየተመኘሁ ማወራቸው፣ መገልጻቸው፣ inspire ማድረግባቸው፣ ከጠቅላይ ሚኒስትሩ ጋርም ሳወራ ይህን ጉዳይ አንስቼ ያነሳሁበት ምክንያት ይሄን ነገር በሀገራችን ላይ ማየት፣ ችግር ሲፈታ ማየት ነው እና በጣም ደስ ይላል። በተለይ ኢንጂነር ወርቁ ቅድም የጠቀሰው የ NLP የምንለው የ natural language processing በጣም ደስ የሚል practical የሆነ ነገር፣ በተለይ ከፍርድ ቤት ጋር ያለውን ነገር እንዲሁም እሱ modest ሆኖ በደንብ አላብራራውም እንጂ powerful ነገር ነው። ሲነግሩኝ አሰራሩ ህግ ቤት ፍርድ ቤት ሲወሰን በድምፅ ይቀዳል። ያ ድምፅ typist ቷ ጽፋ type አርጋ እሱ ትራንስክራይብ ተደርጎ ምናምን የፍርድ ውሳኔውን ያጓትታል። ይሄ ግን እዛው ዳኛው የሚናገረውን የሚናገሩትን እዛው ወደ text ወዲያው ትራንስክራይብ እያደረገ የፍርድ ውሳኔ ተሰጥቶ የተቀላጠፈም ነገር ለማድረግ ያግዛል። ሚዲያው ላይ የጠቀሰው ነገር አለ። በተለይ ከትምህርት ጋር ይሄ የ institute link up ኡን ለመስራት የሚያደርጉት ጥረት በጣም ያስደስታል። ይሄ R&D የምንለው ወይም research and development ወሳኝ በሆነ ደረጃ በትምህርት ተቋማት ውስጥ ይከናወናል እና እዚህ ጋር ደግሞ practical ነገሩ ስላለ አብሮ ተጣምሮ እንዲሰራ የሚደረገው ጥረት ደስ ይላል። በዚህ አጋጣሚ እኔም ጥሪ ማቅረብ እፈልጋለሁ። እንደ technology advocate ይሄ ኢንስቲትዩት በጣም መደገፍ አለበት። ብዙ በትንሽ በጀት፣ በአጭር በጀት የውጭ ሀገር ወዳጆችም እያገዙ የሚሆን ነው። ግን ከዚህ በላይ የውጭ ሀገር ወዳጆች እያገዙን ሀገር ውስጥ ያሉ ተቋማት፣ አቅሙ ያላቸው ባንኮች፣ ትልልቅ ኩባንያዎች፣ የቴክኖሎጂ ተቋማት የመሳሰሉት ለዚህ ተቋም የሚያስፈልገውን እገዛ financial፣ technical የመሳሰለውን ቢያደርጉ ብዙ ነገር ማድረግ ይቻላል። Because ያየሁት ነገር በጣም ማደግ የሚችል፣ ትልቅ ደረጃ መድረስ የሚችል ስለሆነ ሁላችሁም ይሄን ነገር እንድታደርጉ እኔም ጥሪ ያቀርባለሁ። ወጣቶች ደግሞ ኢንጂነር ወርቁ በጣም ወጣት ይወዳል። ዶክተር ታዬ idea ካላችሁ እኔ ጋር ብዙ message ትልካላችሁ አይደለም? በዚህ አይነት machine language ሰርቻለሁ እንዲህ እንዲህ፣ አሁን በራቸው ክፍት እንዲሆን እነሱን challenge አደርጋለሁ። ስለዚህ ይሄ ከሆነ መታችሁ በአግባቡ በኢሜይል ልካችሁ በሚገባው መንገድ እነሱን ፈቃደኛ ከሆኑ የተቋሙን ኢሜይል እናስቀምጥና በ screen ኑ ላይ idea ዎች ካሏችሁ እየመጣችሁ የተመካከራችሁ መቀጠል ትችላላችሁ። የመጨረሻ ጥያቄ ጠይቄ open ended የምትፈልጉትን ተናግራችሁ እንድትጨርሱ ማድረግበት የመጨረሻው ጥያቄ ለዶክተር ታዬ ነው። ከዚሁ ጋር በተያያዘ ደግሞ ከተወሰኑ ወራት በኋላ ትልቅ ኮንፈረንስ ለመደገስ ታስቧል። የ artificial intelligence conference አፍሪካ አቀፍ የአፍሪካ መልክ ያለው በዚህ ተቋም፣ በእናንተ ተቋም፣ እናንተ በምትመሩት ተቋምና በጠቅላይ ሚኒስትሩ ቢሮ መሪነትና ራዕይ ይሄ ኮንፈረንስ ታስቧል። ስለዚህ ይሄ ከ1 ከ4 ወር በኋላ ስለሚካሄደው የ AI conference እስቲ የተወሰነ ነገር በለንና የምትጋብዘውም ነገር ካለ እስቲ።
እንግዲህ አንተም እንዳልከው ሶል፣ Pan African AI 2022 የሚል slogan ይዞ international conference ልናደርግ October 4ና 5 እንትን ብለናል፣ set አድርገናል። እንግዲህ አፍሪካ even though late comer ብትሆንም በዚህ ቴክኖሎጂ there are lot we can contribute to globe የሚል confidence ም አለን። ይሄን የምታየው ደግሞ ይሄንን confidence የምታየው በዚች በአጭር ጊዜ ውስጥ እንኳ ወደ 10 journal ኦችን internationally Web of Science indexed፣ Scopus indexed፣ impact factor ኣቸው እጅግ በጣም ትላልቅ፣ just mention 8.7 አካባቢ ያላቸው ላይ ራሱ journal publish እናደርጋለን። So there are lot that we can contribute to nation ማለት ነው፣ ለሀገርም በዓለም ደረጃም ማለት ነው። ስለዚህ ይሄንን trend ምን እንፈልጋለን እኛ በአፍሪካ እንግዲህ ቀዳሚ የ artificial intelligence ምርምር ተቋም ለመሆን ስንፈልግ ግን ብቻችንን ማድረግ አይደለም የምንፈልገው። አፍሪካም እንደ continent ለዓለም contribute የምታደርገው ስላለ African flavor ያለው የ African researcher ኦች፣ የ African የ AI expert ኦች experience እንደገናም ደግሞ state of the art የሆነ paper present የሚያደርጉበት፣ contribute የሚያደርጉበት አላማ ይዘን ነው ይሄን ኮንፈረንስ እየጠራ ነው። በዛ ውስጥ እንግዲህ አንተም አንዱ organizing ኮሚቴ ነህ። ከ PM office ጋርም ተባብረን ብዙ African researcher ኦች involve የሚያደርጉበት እጅግ በጣም African brother ኦችን፣ እህቶችን፣ ወንድሞችን የምታውቁ የ AI expert የሆኑ በዓለም ላይ ያላችሁ ደግሞ ይሄንን conference successful እንዲሆን እናንተም ትልቅ role እንድትጫወቱ በጣም እንጋብዛችኋለን፣ በጣም እናበረታታችኋለን። ይሄ conference success ለዓለምም አንደኛው ይሄ continent ዝም ብሎ ቴክኖሎጂ የሚከተል ሳይሆን ቴክኖሎጂንም ደግሞ state of the art ም ለዓለም contribute ማድረግ የሚችል continent እንደሆነ የምናሳይበት፣ አንድም ደግሞ ሌላ panel discussion ም የ AI የአፍሪካ artificial intelligence network ም መፍጠር የምንችልበትን discuss የምናደርግበትን opportunity ም ደግሞ panel discussion ስላለን እዛ ላይም ደግሞ actively እንድትሳተፉ እንፈልጋለን። በዚሁ ግብዣዬን አቀርባለሁ ማለት ነው።
አመሰግናለሁ።
እሺ፣ ወደ ኢንጂነር ወርቁ ልመለስና ጨዋታችንን አገባደናል። ሁሉንም እንግዳ እንደምጠይቀው የፈለጋችሁትን ነገር መናገር የምትችሉበት የመጨረሻ እድል ሰጣችኋለሁ። የፈለጋችሁትን ሀሳብ ገልጻችሁልኝ እንጨርሳለን።
አመሰግናለሁ። ያው እኔ ማስተላለፍ የሚፈልገው በተለይ Artificial Intelligence Institute እንግዲህ ተቋቁሟል፣ ተጀምረዋል፣ ጅምር ስራዎች አሉ። በደንብ ማስተላለፍ የሚፈልገው ማንኛውም ኢትዮጵያዊ ይሄ Artificial Intelligence Institute እንደ ራሱ ቤት ሆኖ፣ እንደ ራሱ ቤት አስቦ ይህንን ለኢትዮጵያን contribute ማድረግ የምንፈልገው፣ አስተዋጽኦ ማድረግ የምንፈልገው በቴክኖሎጂ ዘርፉ እኔ እንደ ግልም እዚህ ቁጭ ብዬ አብሬ እሰራለሁ። ውጭም ሆኜ ኦንላይን ሆኜ እሰራለሁ። በጋራም በ group ም ደግሞ አብረን ሰርተን ለሀገራችን ትልቅ ቦታ እናደርሳለን ብሎ አልሞ ለተነሱ ወጣቶች፣ ከትንሽም ደግሞ ሀሳብም ያለው ካለ ለብቻ ስልጠናዎች እንሰጣለን፣ እንደግፋለን። ሀሳብም ኖሮ ለወደፊት እዚህ ለመድረስ ፍላጎት አለኝ ብሎ የሚነሱ ኢትዮጵያኖች ለማገዝና ለሀገራችን በዚህ ዘርፍ የምናደርገውን አስተዋጽኦ ሁላችንም ተባብረን ተጋግዘን እንድናሳድግ ብሎም ለአፍሪካ ምሳሌ እንድንሆን ኢትዮጵያን ጥሩ ጅምር፣ ጥሩ track ነው ያለ ነው። እና ሰሌም እንግዲህ በዚህ ዘርፍ ላይ በጣም በርካታ ብቻችሁን ደክማችኋል፣ ብቻችሁን ብዙ ሰዎች አቅርባችኋል፣ ብዙ ቴክኖሎጂዎችን አቅርበሃል እና አሁን ደግሞ ብቻህን አይደለም፣ አብረን እኛም በተግባር አንተ የምታቀርባቸውም በሌሎች ሀገር ላይ የተከሰተውን በእኛ ሀገር ላይ ይሄ ቢሰራ ቢጨመር ብለህ በቁጭት ስታነሳቸው የነበረው ነገሮች መሬት ለማስነካት በጣም ብዙ ነገሮችን እየሰራን ነው ያለ ነው። ስለዚህ አሁን በሚዲያና በ information ብቻ ሳይሆን መሬት የሚያስነካ ተቋምም ተፈጥሯልና ይህን ተቋም አንተም እንደራስህ ተቋም ተጠቅመህ መሬት በቁጭት ስታነሳቸው የነበረው፣ ከዚህ በፊት ስታነሳቸው የነበረው በቁጭት ብቻ የሚቀር ሳይሆን መሬት ላይ ደርሶ ለኢትዮጵያን ችግር ፈቺ እንዲሆን፣ ለኢትዮጵያ እድገት የሚጠቅሙትን ስራዎች ከዛ ተነስተን ከማንኛውም ኢትዮጵያዊ ጋር ለመስራት በራችን ክፍት ነው። በማንኛውም ጊዜ በእኛ website ም፣ በቀጥታ ስልክም፣ በኢሜይልም፣ በአንተ በኩልም የሚመጡትን welcome ብለን ለማስተናገድ እና አብረን ለመስራት በራችን ክፍት ነው። ብዙ ወጣቶች አሉ፣ የሚያግዙም የሚታገዙም አሉ። በጣም ብዙ ስራዎችን መስራት ስለሚቻል በራችን ክፍት ነው አብረን ለመስራት ለማለት ነው። በጣም አመሰግናለሁ።
በጣም የሚያስደስተኝን መልስ ነው የሰጠው። ያው ቁጭቴን መሬት ወርዶ ያው እዚህም እያየሁት ነው። ዶክተር ታየስ የምትጨምረው ነገር አለ?
እንግዲህ ወንድሜ እንዳለው የኛ let us shine together ነው። የሀገርን ችግር address ማድረግ ከፈለግን አንዱ ብቻ በቃ ተቆርቋሪ፣ አንዱ ብቻ ደግሞ ለፊ አይነት አይደለም። እኛ principle ኣችን domain expert አላችሁ፣ የ area ኣችሁ ላይ ችግር ያለ ችግሩን አምጡት። የ AI intervention የሚፈልግ ከሆነ አብረን concept እና develop እናደርጋለን፣ አብረን እንሰራለን። Idea ያላችሁ ሰዎች አላችሁ፣ ወንድሜ እንዳለው come፣ በደንብ idea ው ላይ ተግባብተን ተነጋግረን ለሀገር መፍትሄ የሚሆን ከሆነ አብረን እንሰራለን። ሌላ ደግሞ የ AI exposure ላይ ያላችሁ ሰዎች፣ አቅም የምትፈልጉ ሰዎች፣ አቅም ማሳደግም የሚያስፈልገውንም resource ደግሞ support እያደረግናችሁ የሀገርን ችግር እስከምትፈቱ ድረስ የምትፈቱ ስለሆነ አብረን እንሰራለን። ሌላ አንድ በጣም ማለት ነው norm መፍጠር እንፈልጋለን። ይሄ institution ሲፈጠር ቅድም ሳንለው የቀረ ነው prototype ስራ ይዘን ነው inaugurate ያደረግነው። አሁንም ደግሞ PhD program capacity building ላይ እጅግ በጣም significant ስራ መስራት እንፈልጋለን። ምን አይነት ስራ ነው መስራት የምንፈልገው? ልክ Western ላይ PhD ተማሪ ማለት ስራ ተቀጣሪ ነው፣ job ነው፣ ስራ ነው። ስለዚህ እኛም በኢትዮጵያ ምን አይነት ነገር እንዲሆን ነው የ PhD program AI exposure ያላቸው አሁን ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር ይህን ፕሮግራም launch ልናደርግ ነው። ስራ ነው። እኛ ጋር የተለዩ ችግሮች አሉ። የምትፈልጉት የሆነ ምንም thematic area የለም። Already defined የተደረገ፣ identify የተደረገ thematic area አለ። እሱን ትወስዳላችሁ። የ institution ኣችን ሰራተኞች ሆናችሁ የሀገራችሁን ችግር ላይ ትመራመራላችሁ። At the end of your PhD product ሆኖ ይወጣል። ከዛ ደግሞ ዲግሪያችሁንም ይዛችሁ ትሄዳላችሁ። እንደዚህ አይነት exposure ያላችሁ ሰዎች ልክ ፕሮግራሙ launch በሚደረግበት ጊዜ apply እንድታደርጉ ከዛ ደግሞ አብራችሁን እንድትሰሩ እንጋብዛችኋለን።
ይህን ማለት እፈልጋለሁ።
በጣም ግሩም ሀሳብ ነው። ዶክተር ታዬም ባለበት፣ ዶክተር ኢንጂነር ወርቁም ባለበት ላይ ለመጨመር ያህል በተለይ ይሄ ትምህርቱ የሰው ኃይሉን ማሳደጉ ላይ በጣም ወሳኝ ስራ መሰራት አለበት። ስለዚህ ይሄ curriculum በሚጀመር ጊዜ ተማሪዎቻችን ስትገቡ ውጭ ሀገር ያላችሁ፣ ዳያስፖራው ላይ ያላችሁ ባለሙያዎችን መጋበዝ እፈልጋለሁ። እኔ visiting scholar ሆናችሁ መታችሁ ኮርስ መስጠት ትችላላችሁ። PhD የተማራችሁ በ AI ላይ research የምታደርጉ ብዙ ሰዎች አላችሁ። በዚህ በኮንፈረንሱ ብዙዎቻችሁን አግኝተን እያነጋገርን ነው እና ይሄው እንግዲህ አሁን ክፍት ነው። ሁለቱም የዚህ ተቋም ከፍተኛ ኃላፊዎች ያን ግብዣ አቅርበዋል። በሌላም አቅጣጫ መፍትሄ ማምጣት ይሁን፣ ማስተማርም ይሁን፣ ማሰልጠንም ይሁን፣ volunteer ማድረግ ይሁን፣ በዛ ሁሉ ተጋግዘን ነው ወደ አንድ ነገር የምንሄደውና እጅግ በጣም ደስ የሚል ጭውውት ነው የተጫወትኩት። ለእኔ በጣም close የሆነ፣ በጣም passionate የሆንኩበት፣ ሀገሬ ላይ ሲሆን ማየት የምፈልገው ነገር ስለሆነ ይሄ ጨዋታ ለእኔ በጣም personal ነው፣ ደስ የሚያሰኝ ነው። ሁለታችሁም ከ busy ጊዜያችሁ ፈቃደኛ ሆናችሁ ቢሯችሁ ተቀብላችሁን ይህንን ጭውውት እንድንጨዋወት ስለፈቀዳችሁ አመሰግናለሁ።
እኛም እናመሰግናለን።